ትግራይ ተንጠልጥሎ ኤርትራን የመጣል ሴራ በሚስጥራዊው ሰነድ በኩል የነ አምነስቲ ቅሌት። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የኤርትራ ወታደሮች በአክሱም ከተማ ከ200 በላይ ሰዎችን መግደላቸውን አምነስቲ ኢንተርናሽናል ገለጸ። ተቋሙ 240 የሚሆኑ በጭፍጨፋው ሞተዋል የተባሉ ሰዎችን ስም ዝርዝር የሰበሰበ ሲሆን የሟቾች ቁጥር ግን ከዚህ የላቀ ሊሆን እንደሚችልም ጠቅሷል። የመብቶች ተሟጋቹ ተቋም 41 የሚሆኑ የዓይን እማኞችን፣ ከጥቃቱ የተረፉ ሰዎችን እንዲሁም የሳተላይት ምስሎችን እርስ በርስ በማመሳከር የሰራው ይህ አጭር ጥናት ጭፍጨፋው በዋናነት ህዳር 19ና 20 2013 ዓ.ም የተካሄደ መሆኑን ያረጋገጠ ነው ብሏል ይላል ቢቢሲ ላይ የወጣው ዜናና የማህበራዊ ሚዲያውን እያስጨሰው ያለው ዘገባ። ዘገባው ከዚህ ቀደም ከሰብአዊ መብት ጥሰት ጋር በተያያዘ ያልተገባ ዘገባ መስራቱን አምኖ ይቅርታ የጠየቀው ድርጅት መሆኑን እያስታወስን ለምን፣ እንዴት ዛሬስ ይህ ዘገባ ወጣ፣ እንመነው ወይ የሚለውን በተከታይዋ ራሱን የሰብአዊ መብት ተሟጋች አድርጎ በሚጠራው ድርጅት አማካኝነት ኤርትራ ላይ የተሸረበን ድብቅ ሚስጥር እንዲህ አያይዘን እናስመለክታችኋለን። በሚስጥራዊው ሰነድ በኩል የነ አምነስቲ ቅሌት እንዲህ ነው። ሚስጥራዊው አስቸኳይና ዋና ይላል ታንዛኒያ ላለው ታዛዥ የላኩት ደብዳቤ ሲጀምር ለአዳም ሱቢ ዋይታራ ከመስከረም 6 እስከ 16 2011 በሚቆየው የአስመራ mission ውስጥ ከአራቱ አባላት አንዱ መሆንህን ለማሳወቅ ነው። ሶስቱ አባሎችህ የሚከተሉት ናቸው። ሙሐመድ ሐሰን ኑር እኛ ጋር የሚኖር ሶማሌ ነው። በአምነስቲ ኢንተርናሽናል የዩናይትድ ኪንግደም ክፍል ይሰራል። አሁን የሂውማን ራይትስ ዎችን ፕሮጀክት ለመስራት ኬንያ ይገኛል። ሚስ ኮንሲፕኪዮን ኢምፔርኖ በጎ ፈቃደኛ senior መርማሪያችን ናት። ፊሊፒኖ ዘር አላት። የካቶሊክ መነኩሲት ሆና ነው የምትቀላቀላችሁ። ካትሪን አቺልስ ምዕራብ አፍሪካ ነው መኖሪያ አድራሻዋ። ነገር ግን ስለ መላው አፍሪካ ጉዳዮች የካበተ ልምድ አላት። ሁለቱንም እስከ መስከረም 2 ናይሮቢ ታገኛቸዋለህ። ቡድናችሁ ጥራት ያለውና አስተማማኝ ሪፖርት ይዞ እንደሚመጣ እተማመናለሁ። እንዳትረሱ፣ የኤርትራ ባለስልጣናት አናሳትፍም፣ በይፋ የሚታወቅ መስመርም አንጠቀምም። የኤርትራ ባለስልጣናት ስለዚህ mission ካወቁ ተበላን ማለት ነው። ሌሎች ግብዓቶችን በናይሮቢው የአምነስቲ ቢሮ በኩል ይደርሳችኋል። የአምነስቲ ኢንተርናሽናል አባል መሆናችሁን በአጋጣሚ እንኳን እንዳታሳውቁ። ሁሉንም መረጃዎች የሚሰበስቡት እዚያው በምትመለምሏቸው ሰዎች ይሆናል። ከእናንተ የምንፈልገው ከነሱ የምትቀበሉትን ያለቀ ሪፖርት ነው። አስመራ ስትደርሱ የተረጋጋና ሰላማዊ ድባብ ይገጥማችኋል። እናንተም በዚያው mood ተቀላቀሉ። በተለይ ቀን በቡድን እንዳትንቀሳቀሱ። ቀን የደህንነት ሰራተኞቻቸው በሁሉም ቦታ ይኖራሉ። በተለመደው የካሜራ አይነት ምንም ፎቶ አታንሱ። እንደ ስልክ earphone በቀላሉ የምትጠቀሙት micro ካሜራ መነኩሲቱ ይዛላችሁ ትመጣለች። እነዚህ ካሜራዎች የሚቀርጹት በምንም አይነት ማሽን ተፈልጎ አይገኝም። ፎቶውን ግን በሁሉም አይነት format መጠቀም ይቻላል። ለስራው የምትመርጧቸው ሰዎች ደፋር፣ ጎበዝና ንቁ መሆን አለባቸው። የምንፈልገውን የኢንተርኔት ማህበረሰብ በፍጥነት ማደራጀት የሚችል መሆን ይኖርበታል። የምንሰጣቸውን ገንዘብም ለምንፈልገው ስራ የሚያውሉ መሆን አለባቸው። December ላይ ኢሳያስን ውጥረት ውስጥ ከተን ለመጨረሻው ማብቃት አለብን። እኛ ከወዲሁ ለዓለም የጦር ወንጀለኞች ፍርድ ቤት ክሳችንን እያደራጀን ነው። ዓላማው የኤርትራ ሕዝብ ስለ መሰረታዊ መብቶቹ ኢንተርኔት የመጠቀም መብት እንዳለው፣ በነጻነት መወያየት፣ ምስሎች መቀየርና ማህበራዊ ትስስሮችን መፍጠር እንደሚችል ማሳወቅ ነው። ማነሳሳት። ይህን ካሳካ በኋላ በሌሎች ሀገራት እንደተደረገው ለውጥ ማምጫ መሳሪያው እንዲያደርገው፣ ለምሳሌ በቱኒዚያ፣ በግብፅ፣ በሊቢያ፣ ሶሪያ፣ የመንና ባህሬን። ሚስተር ጆርጅስ ጃጎኒ በአፍሪካ የሂውማን ራይትስ ዎች ዳይሬክተር ናይሮቢ ላይ ሆኖ ሂደቱን ይከታተላል። አስቸኳይ እርዳታ ካስፈለጋችሁም እሱ ያቀርባል። እሺ፣ ሚስጥራዊዋ ሰነድ እንዲህ አበቃች። አሁን ደግሞ ሌላ ሚስጥራዊ ማስረጃና ደብዳቤ እንምዘዝ። አይ ነጮች ወያኔዎች! ለዩናይትድ ኪንግደም ውጭ ጉዳይ መስሪያ ቤት ከትግራዩ የሕግ ማስከበር ዘመቻ 8 ቀናት በፊት የተጻፈ አንድ ደብዳቤ አለ። ከዚህ ቀደም በሐሳብ ሜዳችን ላይ ደብዳቤውን አጋርተናችሁ ነበር። ጸሐፊው APG for ኤርትራ የተባለው የብሪታንያ ቡድን ነው። የትግራይ ክልል በኤርትራ መንግስት በኩል ስጋት ተደግኖበታል ይላሉ። ደብዳቤው መካከል ላይ ሲደርሱ ትግራይ ከኢትዮጵያ ስትገነጠል ብሪታንያ እውቅና እንድትሰጥና ድጋፍ እንድታደርግ ይጠይቃል። ትግራይ ሕጉን ጠብቃ ስትገነጠል የኢትዮጵያና የኤርትራ መንግስት ወታደራዊ እርምጃ የሚወስዱባት ከሆነ በሁሉም አቅጣጫ ግጭት ውስጥ ስለምትገባና መስመሮች ስለሚዘጋጉባት የሚፈለገውን እርዳታ ለማቅረብ አይቻልም እያሉ ነው። ይህንን ቡድን እነ ማርቲን ፕሎትም ሆኑ ራሳቸው የቡድኑ አባላት ከፖለቲካ ነፃ የሆነ ይሉታል። ለሁሉም የዩኬ ፓርቲ አባላት ክፍት የሆነ የፓርላማ አባላትና ወዳጆቻቸው የመሰረቱት ቡድን ነው። ዋና ዓላማው በኤርትራ የሚፈጸመውን የሰብአዊ መብቶች ጥሰት፣ ጭቆናና አፈና ለዓለም ማሳወቅ ነው ይላሉ። ሁሉም ኤርትራን በተመለከተ በዩኬ ፓርላማ ድምፅ ይሰጣሉ፣ ውሳኔዎች ለማሰጠት ይታገላሉ። በየመን፣ በደቡብ ሱዳንም ተመሳሳይ ስራ እንሰራለን ባይ ናቸው። የዚህ ደብዳቤ ነገር ሌላም አስቂኝ ነገር አለው። ፖለቲካ አይነካካኝም የሚለው ይህ ቡድን በኢሳይያስ መንግስት ሙድ ከሚያዝባቸው ዋናው ነው። የአስመራ ደህንነቶች እንደሚሉት ከሆነ ኤርትራ ፎከስ የተባለውና ኢሳይያስ መወገድ አለበት ብሎ የሚያምነው ቡድን እነዚህን ስራ ፈት የዩኬ ፓርላማ አባላት በ2016 እንዲሰባሰቡ ያደረገው ይህ መንግስታዊ ያልሆንኩ የሚለው ድርጅት ታዋቂውን የአካል የተቃውሞ ዘመቻ በማምራት ይታወቃል። ህወሓትም ተስፋ አድርጋባቸው ሲያደነቁሩን ነበር። በተጨማሪም ይህ የአስመራ በለንደን አስተባባሪነት የኤርትራ ስደተኞች የመሰረቱት ድርጅት በኤርትራ ለውጥ እንዲመጣ እንንቀሳቀሳለን የሚሉ ድርጅቶችን በሙሉ በመፈልፈልም የወዲ አፎም መንግስት በነፍስ ነው የሚፈልገው። ዋናው ማረፊያው ያው ለንደን ናት። በ2016 እነዚህን የመለስ ዜናዊ አድናቂ የነበሩ ሼባዎች አደራጅቶብኛል፣ ፈንድ የሚያደርገውም ወያኔ ነው ይላል ኢሳያስ። የሚገርመው ነገር 2020 ላይ የዩኬ ፓርላማ ያሳተመው ሪፖርት ላይ የዚህ ቡድን የፈንድ ምንጭ በግልጽ ተቀምጧል። አዎ፣ ከዚህ ቀደምም ይቅርታ የምትለውን ቃል ለክፉ ቀናቸው ያስቀመጡት ሰዎች በአብይ አህመድ ተንበርክከው መውደቃቸውን ስንዘግብ ሌላ script ለመጻፍ እያሟሟቁ መሆናቸውንም ሹክ ብለናችሁ ነበር። አዎን፣ ከነተዋናዮቹ ብቅ ብለዋል። አምነስቲ እንኳን እናንተው የተወናችሁትን እናንተው የጻፋችሁትን ሌሎች ሲተውኑት ሁላ ሴራችሁ የገባው ይለየዋል። ከአምነስቲ ይልቅ 5 ሳንቲም በኢትዮጵያውያን ዘንድ ትልቅ ዋጋ አለው ተብላችሁም ነበር። በነገራችሁ ላይ ዛሬ ወዳጃቸው አልጀዚራ መቀሌን ከተባለው ውጪ ሰላማዊና ጦርነት የነበረባት የማትመስል ሲል ገልጿታል። ተንታኝ ነኝ ያልክ ተበታኙላ ከላይ ላለው ዜና ይህን የአልጀዚራ ዘገባ አመንዥግበት፣ ለዳይጀሽን ይሆናል። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።